በጌታ በኢየሱስ ክርስቶስ ክቡር ደም የተዋጃችሁና የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን ለማለት እፈልጋለሁ። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ዛሬም ደግሞ በቃሉ ማዕድ ዙሪያ የሰበሰበን ሊናገረን ደግሞ ፈቃዱ የሆነ እግዚአብሔር ይባረክ። ባለፉት ቀናቶች የእግዚአብሔርን መልካምነት መረዳት፣ ማን ያለው እኛ በእርሱ ሆነን፣ እንዲሁም ደግሞ ልብህን ጠብቅ፣ ጌታ ሆይ ይህንን ጉዳይ ምን ላደርግ በሚሉ አምስት ርዕሶች ከእግዚአብሔር ቃል ጋር ቆይታ እያደረግን ነበረ። በእኛ ደግሞ ከሁሉ በምናንስ ብላቴና ልጆች ሊናገርብን ሊጠቀምብን ያላፈረ እግዚአብሔር ይባረክ። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ባለፉት ቀናቶች እግዚአብሔር በብዙ እንደተናገረን፣ በብዙ እንዳጽናናን፣ በብዙ ለጥያቄዎቻችን መልስ የሚሆን የእግዚአብሔር ቃል ወደኛ እንደመጣ አምናለሁ። እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ ጌታ የሚናገረው ነገር አለው። ዛሬ ከእግዚአብሔር ቃል ጋር ቆይታ የምናደርገው ማን ትሉታላችሁ በሚል ርዕስ ይሆናል። ያንን እንግዲህ ወደዛ ከመግባቴ በፊት በማቴዎስ ምዕራፍ 16 ቁጥር 13 ጀምሮ ያለውን ቃል በማንበብ በመጸለይ መጀመር ፈልጋለሁኝ። በጌታ በኢየሱስ ክርስቶስ ስም እንዲህ ይላል። ማቴዎስ ምዕራፍ 16 ቁጥር 13። ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎችም ደግሞ ኤርሚያስ ወይንም ከነቢያት አንዱ ነው ይላሉ። ኢየሱስም እርሱም እናንተስ እኔን ማን እንደሆንኩኝ ትላላችሁ አላቸው። ስምዖን ጴጥሮስንም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለትም ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትን መክፈቻ እሰጥሃለሁ። በምድርም የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማይ የተፈታ ይሆናል ይላል። እንጸልይ። እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስም እናውቅ ዘንድ ይህች የዘላለም ሕይወት ናት ተብሎ እንደተጻፈ ጌታ እግዚአብሔር ሆይ እውነተኛ የሆንከውን አንተን እናውቅ ዘንድ ዛሬም ደግሞ ልትናገረን ለልባችን እግዚአብሔር ሆይ ከልብህ ያለውን ነገር ልትመክረን ጌታ እግዚአብሔር ሆይ በመካከላችን ስላለ እጅግ አድርገን እናመሰግናለን። የቃልህ ብርሃን እንዲበራልን ጌታ እግዚአብሔር ሆይ አንተን በሙላት እናውቅ ዘንድ መንፈስ ቅዱስ እንድትረዳን እንጸልያለን። የቃሉ ባለቤት የሆንክ አንተ አስተማሪ አንተ ብቻ ነህ። እግዚአብሔር ሆይ የእውቀት መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክርና የኃይል መንፈስ የሆንክ አንተ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም በቃልህ አማካኝነት ነፍሳችንን፣ መንፈሳችንን፣ ስጋችንን ሁሉ እንድታረሰርስ ዛሬም ደግሞ የልብህን ለልባችን እንድትናገረን መንፈስ ቅዱስ እንድትረዳን እንጸልያለን። ጌታ እግዚአብሔር ሆይ ስትናገር ሳለ ልባችን ደግሞ ለቃል የተከፈተ እንዲሆን እንድትረዳን ጸለይን። ሁሉ ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ ቀደም ብዬ እንደተናገርኩት ማን ትሉታላችሁ በሚል ርዕስ ነው ከእግዚአብሔር ቃል የምንመለከተው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርት ይህንን ጥያቄ ጠይቃቸው። ብዙዎች ብዙ ነገር ይላሉ ስለ ክርስቶስ ኢየሱስ። አንዳንዶቹ መጥምቁ ዮሐንስ ነው ይሉታል፣ አንዳንዶቹ ኤልያስ፣ አንዳንዶቹ ኤርሚያስ፣ አንዳንዶቹ ከነቢያት ደግሞ አንዱ ነህ ይሉታል። ምክንያቱም የሚያደርገውን ነገር እየተመለከቱ። ዋናው ጥያቄ ግን ያለው ኢየሱስ ክርስቶስ የጠየቃቸው እናንተስ እኔን ማን እንደሆንኩ ትሉኛላችሁ? ዛሬ የእግዚአብሔር መንፈስ ለእያንዳንዳችን ሊጠይቀን የሚፈልገው ነገር ይህ እንደሆነ አምናለሁ። ማን ትሉታላችሁ? ይህንን ጌታ ማን ነው የምንለው? በጣም ብዙዎች ለአንዳንዶቻችን እንግዲህ ይህ ጌታችን ኢየሱስ ክርስቶስ ከነቢያት አንዱ ሊሆን ይችላል። አንዳንዶች ከአባቶቻችን እናታችን ወይም ደግሞ አባታችን የአንድ ሃይማኖት ተከታይ ስለነበሩ እኛም ስንወለድ በዚህ ሃይማኖት ማዕቀፍ ውስጥ ራሳችንን ስላገኘን እንዲሁ የምንከተለው ልንኖር እንችላለን። አንዳንዶች ደግሞ ብዙዎች ጌታችን ኢየሱስ ክርስቶስ በተለይ በዓለም ልክ እንደ አንድ የሃይማኖት መሪ አድርገው ይስሉታል። ዛሬ ይህንን ቃል ወደ እናንተ ይዤ ከመቅረቤ በፊት አንድ ልቤ ውስጥ የተጫረ ነገር ነበረ። እንግዲህ ሁላችንም በስራም ሆነ በትምህርት አጋጣሚ ወደ ጎግል ወይም ደግሞ የተለያዩ የ social media ዎች መግባታችን አይቀርምና አንድ ጽሁፍ አነበብኩኝ፣ በጣም የገረመኝ። እንግዲህ በዓለማችን ብዙ አይነት ሃይማኖቶች እንዳሉ እናውቃለን። ለእያንዳንዱ ሃይማኖቶች የየራሳቸው የሆነ የሃይማኖት መሪ አላቸው እና በጣም ስታነቡ ሳለ በዓለማችን ላይ በጣም ትልቅ ተጽዕኖ ያደረጉ የሃይማኖት መሪዎች ተብሎ የሚወጣ ጽሁፍ ታነባላችሁ። በዓለማችን ላይ ያሉ ትላልቅ ሃይማኖቶች እንደዚህ እንደዚህ የሚሉ የጽሁፎች አሉ በተለያየ በጉግል ወይ ደግሞ በዩቲዩብ በተለያየ ስፍራ ላይ የሚቀመጡ። አንድ ጽሁፍ አገኘውና በጣም ገረመኝ። እንግዲህ ብዙ ሃይማኖቶችን ይደረድራል። ቡድሃ የሚባል ሃይማኖትን ያነሳና ጉታማ ቡድሃ የሚባል ሰው እንዳለ ይናገራል። እስልምና መሐመድ፣ Catholicism ደግሞ ወይም ደግሞ የካቶሊክ እምነትን ደግሞ Pope ፍራንሲስ የሚባሉ ሰው የዛ ሃይማኖት መሪ እንደሆኑ ይናገራል። Judaism ደግሞ ሙሴን ያስቀምጡታል። ማንበቤን ቀጠልኩኝ፣ በጣም እየተገረምኩኝ። Hinduism፣ Confucianism፣ በጣም ብዙ ሃይማኖቶች አሉ። ለእኔ ግን በጣም ሀሳቤን የሰረቀውና ልቤ ያረፈበት አንድ ስም አገኘሁኝ። ክርስትና ይልና ኢየሱስ ክርስቶስ እና ማርቲን ሉተር የሚል አነበብኩኝ። በጣም ገረመኝ፣ በጣም ደነቀኝ። ምክንያቱም ዓለማችን ጌታችንን ኢየሱስ ክርስቶስ ልክ እንደ ሃይማኖት መሪ ነው የምትመለከተው። በተለይ በዓለም ያሉ ሰዎች አንዳንዴም ደግሞ ያለማወቅ ባለማስተዋል ክርስቲያኖች አንዳንድ ነገር ሲሉ ልንሰማ እንችላለን። እሱ እኮ እሷ እኮ class ኤ አይደለችም፣ ወይንም ደግሞ አንተ ለምንድን ነው ከእሷ ጋር የምትጨቃጨቀው? እሷ እኮ class አይደለችም፣ ምድብህ አይደለችም፣ እንደው አንድ እኮ አይደላችሁም፣ አትመጣጠኑም ሲሉ ሰዎች ልንሰማ እንችላለን። በጣም እጅግ የገረመኝ ነገር ከነ ቡድሃ ጋር፣ ከነ ሙሐመድ ጋር፣ ከነ Pope ፍራንሲስ ጋር፣ ሌሎችንም ሰዎች ያልጠሯቸው ከጊዜ አንጻር ተብሎ ከተጠሩ ሰዎች ጋር ይህንን ጌታችንን፣ ይህንን የደህንነታችን ቀንድ የሆነውን፣ የነገስታት ንጉሥ የሆነውን፣ የጌቶች ጌታ የሆነውን፣ ለእድሜው መጀመሪያና መጨረሻ የሌለውን፣ ከመወለዱ በፊት እሱ ሕያው ሆኖ ይኖር የነበረውን፣ ነገር ግን ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን ሰው ሆኖ የመጣውን ክርስቶስ ኢየሱስን ከእነዚህ ሰዎች ጋር መድበው አስቀመጡት። እንዴት እንደሚሰማን አላውቅም። ግን ይህንን እኔ ባነበብኩት ጊዜ የቤትህ ቅናት ይበላኛል ተብሎ እንደተጻፈ የስሙ ቅናት ነው እኔን የበላኝ። ምክንያቱም ጌታችን ኢየሱስ ክርስቶስ ምድቡ አይደለም ከነዚህ ሰዎች ጋር ይመደብ ዘንድ ምድቡ አይደለም፣ ወይንም ደግሞ class ኡ አይደለም። እግዚአብሔር ሰው አይደለማ። እሱ እኮ እግዚአብሔር ነው። እሱ ከእግዚአብሔር አንዱ የሆነው ደግሞም እሱ እግዚአብሔር የሆነው ነው ጌታችን ኢየሱስ ክርስቶስ እንጂ የሃይማኖት መሪ አይደለም። እንደሱ ያለ ማንም የለም። ከእንትና ጋር ተብሎ የሚመደብ አይደለም እግዚአብሔር አምላካችን። እና መጽሐፍ ቅዱስ ለዛ እኮ ነው ሲናገር ይሹሩ ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እሱን እንደ እንትና እኮ ነው ብለን የምንገልጸው አይደለም። ከሃይማኖት አባቶች ወይንም ደግሞ ከሃይማኖት መሪዎች ጋር ጎራ ፈጥረን የእሱን ስም እዛ ውስጥ የምንከተው አይደለም። እሱ ሁላችንም እንደምናውቀው የህይወታችን የመነሻችን ዛሬ በህይወት የመቆማችን ምክንያት ነው። እሱ እውነተኛ የሆነ የበጎች እረኛ ነው። እስራኤልን ያጠጣ አለት ነው። እውነተኛ መና ነው። የምድረ በዳ ጥጋብ ነው። ስጋው እውነተኛ መብል ነው። ደግሞ ደሙ ደግሞ እውነተኛ የሆነ መጠጥ ነው። ለእኛ እግዚአብሔር፣ ለእኛ ኢየሱስ ክርስቶስ የሆነ የሃይማኖት መሪ አይደለም። እውነተኛ የሆነ የወይን ግንድ ነው። ቀደም ብዬ እንደተናገርኩት እሱ አምላክነቱን እንኳን መቀማት እንደሚገባ ነገር ሳይቆጥረው ራሱን ባዶ ያደረገ አምላክ ነው። የጌታችንን የኢየሱስ ክርስቶስን ማንነት በማወቅ ውስጥ ነው የዘላለም ሕይወት ያለው። ለዛ ነው የእግዚአብሔር ቃል ሲናገር በዮሐንስ ምዕራፍ 17 ቁጥር 3 ላይ ሲናገር እውነተኛ አምላክ የሆንከውን እውነተኛ አምላክ ብቻ የሆንክ አንተን የላከውንም ደግሞ ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እግዚአብሔር ቤተሰቦች፣ እኛ ኢየሱስ ክርስቶስ ሕያው የእግዚአብሔር ልጅ መሆኑን እንድናውቅ ስጋና ደም አይደለም የገለጠልን። ጌታችን እንደተናገረው ለጴጥሮስ ይህንን ስጋና ደም አልገለጠልህም አለ። ዛሬ ቀላል ነገር ሊመስለን ይችላል። በስሙ ተጠርተን የእግዚአብሔር ልጆች ተብለን የጌታችን የኢየሱስ ክርስቶስን ስም አውቀን በስሙ መጠራታችን እጅግ የከበረ ነገር ነው። እውነትን እንድናውቅ የእግዚአብሔርን ማንነት እንድናውቅ ልቦናችንን ያበራ እግዚአብሔር ይባረክ። የእግዚአብሔር ቃል ሲናገር በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ሲናገር የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም የሆነው እርሱ አለን፣ በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ጌታችን ኢየሱስ ክርስቶስ ቅድም ካነበብኳቸው ሰዎች ጋር የሚመደብ ሰው አይደለም። እሱ እውነተኛ አምላክና የዘላለም ሕይወት ነው። ጌታን እኮ አንደኛ ነህ አንለውም፣ ምክንያቱም ሁለተኛ የለውም። ቀዳሚ ነህ አንለውም፣ ምክንያቱም ቀዳሚ የሚባለው ነገር ተከታይ ያለው ነገር ነው። እሱ ግን ተከታይ የለውም፣ ብቻውን ነው። እውነተኛ አምላክ እሱ ብቻ ነው። ለዛ ነው እሱ ብቻ ነው የዳዊት መክፈቻ ያለው፣ የሚከፍትም የሚዘጋ የሌለ፣ የሚከፍተውን ደግሞ የሚዘጋ የሌለ ቅዱስና እውነተኛ አምላክ የሆነ እሱ ብቻ ነው። የእግዚአብሔር ቃል እንደሚለን አሜን የሆነው የታመነውና እውነተኛ ምስክር እሱ ብቻ ነው። እውነተኛ ደግሞ አማላጅ እሱ ብቻ ነው። እውነተኛ የበጎች በር እሱ ብቻ ነው እንጂ የሃይማኖት አባቶች መካከል የሚመደብ፣ ከሰው መካከል የሚመደብ እሱ እግዚአብሔር ሰው አይደለም። አንዳንድ ጊዜ ሰዎች እንደዚህ፣ እኔ ድሮ እንደዚህ አስብ ነበረ። ብዙ ጌቶች ኖሮ ከጌቶች መካከል አንዱ ጌታ የሆነ፣ ብዙ አማልክት ኖረው ከዛ ከአማልክቶች መካከል ደግሞ እሱ አምላክ የሆነ፣ አይ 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 አይደለም፣ እንደዛ አይደለም። እግዚአብሔር ከነሱ መካከል አይመደብም፣ ምድቡ አይደለም፣ ከነሱ ጋር የሚመደብ አይደለም። እሱ ብቻውን ከነሱ ተለይቶ የነሱ ሁሉ አምላክና ፈጣሪ የሆነ ጌታ ነው። መጽሐፍ ቅዱሳችን በራእይ 15 ቁጥር 3 እስከ 4 ሲናገር ሁሉን የምትገዛ ጌታ አምላክ ሆይ ስምህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጽድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻህን ቅዱስ ነህና የጽድቅህንም ስራ ተገለጠ። አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ ይላል። እሱ የነገስታት ንጉስ የሆነ ጌታ ነው እንጂ የሃይማኖት መሪ ወይንም ደግሞ የሃይማኖት ዋና ኃላፊ አይደለም። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ አንድ የሆነ ፕሮቴስታንት የሚባል፣ አድቬንቲስት የሚባል ወይንም ብዙ ሰዎች ዛሬ ሃይማኖት ብለው የሚጠሩትን ሃይማኖት ለመመስረት እንዳልመጣ እናውቃለን። ነገር ግን በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷል። ዛሬ ለአምልኮ እንዲመቸን፣ ለእግዚአብሔር ለመስገድ እንዲመቸን፣ እውነተኛ የሆነውን ነገር በማወቅ አብረን እንድንተናነጽና እንድንበረታ በአንድ ሃይማኖት ማዕቀፍ ውስጥ ገብተን እግዚአብሔር እናመልካለን እንጂ እግዚአብሔር ግን እኛን የሚያየን በክርስቶስ ኢየሱስ ውስጥ እንዳለን ነው። እኛን የሚያውቀን በክርስቶስ ኢየሱስ ውስጥ። ለዛ ነው ጳውሎስ ማንም ከዚህ በፊት በስጋ እንደነበረ እናውቅ እንደሆነ ከዚህ በኋላ ግን እንደዛ አናውቅም አለ። ምክንያቱም እኛ የምናውቀው ሰዎችን በክርስቶስ ኢየሱስ እንደሆኑ ነው። ስለዚህ ጌታችን ከነገስታት ንጉስ የጌቶች ጌታ የሆነ እንጂ ከነገስታት መካከል የሚመደብ፣ እሱ ብዙ ነገስታቶች አሉ። ከዚያም ደግሞ ከዛሬ ስንት ዓመት በፊት ደግሞ የነገሰ እሱ ነው ብለን የምንናገረው አይደለም። መጽሐፍ ቅዱሳችን ኢየሱስን በተለያየ አጋጣሚ በተለያየ መንገድ ገልጾታል። በዘፍጥረት ጌታችን ኢየሱስ ክርስቶስ በይስሐቅ ፈንታ የታረደ የእግዚአብሔር በግ ነው። በዘጸአት አለቱ ነው። በሙሴ ደግሞ ምሳሌ ሆኖ የተገለጠ ነው። በዘሌዋውያን ካህናችን ሆኖ ተገልጦ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰ፣ ከሁለታችን ደግሞ አንድ የሆነውን አዲስ ፍጥረት ደግሞ የተባለውን የሰራ ነው። በዘኍልቍ ደግሞ በዚያ ውሃ ሆኖ ያጠጣ ለጥማችን ሁሉ እርካታ የሆነ ነው። በዘዳግም ስለኛ ደግሞ እርግማን ሆኖ የተሰቀለ ነው። በኢያሱ ደግሞ መጽሐፍ ላይ ነፃ አውጫችን ሆኖ የተገለጠ ነው። በመሳፍንት ዘመን ደግሞ በነበሩት ለተጨነቁት በሙሉ ኢፍትሐዊነት ለመጣባቸው ሁሉ ኢፍትሐዊነትን ነፃ የሚያወጣ ሆኖ ተገልጧል። በመጽሐፍ ቅዱሳችን በሩት መጽሐፍ ውስጥ የመበለት ሁሉ ዳኛ ሆኖ ተገልጧል። ያንን የመቤዠት ታሪክ ቦኤዝ የኢየሱስ ክርስቶስ ምሳሌ ነው። እኛም ደግሞ ባሪያዎች የነበርነውን የተዋጀን የተቤዠን እሱ እንደሆነ መጽሐፍ ቅዱሳችን ይነግረናል። በሳሙኤል ንጉስና ካህን እንደሆነ ይነግረናል። ሁሉን ብንዘረዝር የማንጨርሰው የእግዚአብሔር መጽሐፍ ቅዱሳችን ስለ ጌታችን ስለ ኢየሱስ ክርስቶስ ነው የተጻፈው። ቃሉም እንደሚለን በመጽሐፍ ጥቅሉል ሁሉ ስለ እኔ እንደተጻፈ እንደሚለን ማለት ነው። በአስቴር ሃማ እና መርዶክዮስን ታሪክ እናገኛለን። ያ የሞት አዋጅ እንደተገለበጠ ሁሉ በጌታችን በኢየሱስ ክርስቶስ የሞት አዋጃችን እንደተገለበጠ መጽሐፍ ቅዱሳችን ይነግረናል። ብንጠቅሰው ከዘፍጥረት እስከ ራእይ ድረስ እንዲህ እንዲህ እያልን ብንጠቅስ ሁሉ የተጻፈው ስለ ክርስቶስ ኢየሱስ ነው። አንድ ጥያቄ ወደ ጭንቅላቴ መጣ። ይህንን ጽሁፍ ካነበብኩ በኋላ ከነ ማህተመ ጋንዲ ጋር ከዚያም ደግሞ ከነ ቡድሃ ጋር ይህንን ጌታዬን አብረው ሲጽፉት፣ አብረው ስሙን ሲያስቀምጡት በእውነት ከነዚህ መካከል ኃጢአትን ያሰርያል? ከነዚህ መካከል 4 ቀን ሙሉ የሞተ ሬሳው የሸተተን ና በሚል ቃል ጠርቶ ያስወጣል? እውርን ያበራ ከነዚህ መካከል ማን ነው? ዲዳን ደግሞ የሚያናግር ከነዚህ መካከል ማን ነው? ሽባን የሚፈውስ ከነዚህ ሰዎች መካከል ማን ነው? ከጨለማ ስልጣን በደሙ ነፃ ያወጣ ወደ ፍቅሩ ልጅ መንግስት ያፈለሰ ቤዛነት የሆነ ቅድስና ያደረገልን ከነዚህ መካከል ማን ነው? ማንም የለም። ከነዚህ መካከል ማንም የለም። ለዛ ነው ጌታችን ኢየሱስ ክርስቶስ ብቸኛ ተስፋችን ነው የምንለው። ለዛ ነው ጌታ ለኛ ከተስፋዎቻችን ወይም ደግሞ ተስፋ ከምናደርጋቸው መካከል አንዱ ተስፋችን አይደለም፣ ብቸኛና የመጨረሻ ተስፋችን ነው። ብቸኛና ብቸኛ አማራጫችን ነው። እናም ደግሞ ምርጫችን ነው። ሌላ ስለሌለ ማለት ነው። ለዛ ነው እግዚአብሔር ቃል ሲናገር በኢሳይያስ ምዕራፍ 43:1 ላይ እኔ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ይላል። በፍጹም ሌላ የሚያድን የለም። በፍጹም። መጽሐፍ ቅዱሳችን በዕብራውያን ላይ እንደሚነግረን ካህናት እንኳን ቢሆኑ እነሱ እንዳይኖሩ ሞት እንደከለከላቸው፣ ነገር ግን ካህናት የሆኑ ብዙዎች እንደነበሩ ይነግረናል። ነገር ግን እነሱ እድሜያቸው የተገደበ ነው፣ ይሞታሉ። መቃብራቸውን ብንፈልግ እናገኛቸዋለን። ብዙ ነገስታት ናቸው ያልናቸውን፣ ብዙ ጌቶች ናቸው ያልናቸውን፣ ብዙ የመሩ ኃያላን ናቸው ያልናቸውን፣ በስልጣናቸው፣ በገንዘባቸው፣ በኃይላቸው የጸኑና የበረቱ የነበሩትን ሁሉ መቃብራቸውን ብንፈልግ እናገኛለን። የጌታችንን ግን በፍጹም። እሱ አርጓል። እሱ በሰማይ በክብሩ ቀኝ በአብ ቀኝ ተቀምጧል። የእግዚአብሔር ቃል ሲነግረን መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ከሰማይ በታች ሌላ የለምና፣ ሌላ በፍጹም የለም። አንዳንድ ሰዎች ሃይማኖትን ሲያብራሩ ብዙ መንገዶች አሉ ወደዚህ እውነተኛ ፈጣሪ የሚያደርስ። አንዳንዶች የሆነ ሃይማኖትን ይጠቅሳሉ፣ ሌሎችን ሃይማኖቶች ይጠቅሱና ከነዚህ መንገዶች አንዱ ክርስትናም ደግሞ አንዱ መንገድ ነው ወደ እግዚአብሔር የሚያደርስ። አይደለም፣ በፍጹም አንዱ መንገድ አይደለም፣ ብቸኛ መንገድ ነው። ይሄንን በድፍረትና በእምነት እንናገራለን። መንፈስ ቅዱስ በልባችን ባበራው አብርሆት አማካኝነት እግዚአብሔር ብቸኛ ተስፋችን ነው። ዛሬ ምናልባት ይህንን ቃል የምትሰሙ ጌታችን ኢየሱስ ክርስቶስ ብቸኛ አዳኝና ፈዋሽ፣ ብቸኛ ደግሞ የህይወት መንገድ እንደሆነ ያልተቀበላችሁ ብትኖሩ ዛሬ በትህትናና በፍቅር እጋብዛችኋለሁ። እሱ ብቸኛ ተስፋ ነው። እሱ ብቸኛ አማላጅ ነው። እሱ ብቸኛ ከእግዚአብሔርና በሰዎች መካከል ያለ ይህንን የጥልን ግድግዳ ያፈረሰ እሱ ብቻ ነው። እንኳን አይደለም በሰዎች መካከል በሰማይ እንኳን ተፈለገ። ሁላችንም እንደምናስታውሰው እኛ በኃጢአት በወደቅን ጊዜ ተፈለገ፣ በሰማይ በምድር ተፈለገ። ይህንን ደብዳቤያችንን የሚፈታ፣ የሞት ደብዳቤያችንን ገልጦ የሚያነብ፣ ከኃጢአት ከእስራት የሚያወጣን ተፈለገ፣ ነገር ግን አልተገኘም። እሱ ግን ብቻውን ከይሁዳ ነገድ ድል የነሳ መጣ፣ ማህተቡን ፈታ። ከዚያን ከእግዚአብሔር ጋር እንዳስታረቀን መጽሐፍ ቅዱሳችን ይነግረናል። ዓለም ግን በጣም በሚገርም ሁኔታ ይህንን የራስ የመዳናችንን ራስ የሆነውን ክርስቶስ ኢየሱስን ልታውቀው አልወደደችም። ዓለም ግን ይህንን ጌታ ልታውቀው አልወደደችም። ለዛ ነው የእግዚአብሔር ቃል ሲነግረን ሮሜ ምዕራፍ 1 ቁጥር 28 ላይ ሲናገር እግዚአብሔርን ለማወቅ ባልወደዱት መጠን፣ አልወደዱም፣ አልፈለጉም፣ በፍጹም ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ከዛን ይህ የማይረባ አእምሮ ደግሞ ምን ምን እንደሚያደርግ ከስር ተጽፎልናል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ። የሚያሸኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚገድሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውልን የሚያፈርሱ፣ ፍቅር የሌላቸው፣ ምሕረትን ያጡ ናቸው ይላል። ለምንድን ነው እንደዚህ የሆኑት? እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ ተላልፈው እንደተሰጡ እንመለከታለን። ዛሬ እግዚአብሔርን ለማወቅ በወደድንና በፈለግን መጠን ደግሞ የእግዚአብሔር ቃል እንደሚያስተምረን ይነግረናል። ዛሬ መንፈሳዊ ዓይኖቻችንን እንዲከፈቱ ጌታችን ኢየሱስ ክርስቶስ በማንነቱ፣ በክብሩ፣ በኃይሉ እንድናውቀው እግዚአብሔር ይፈልጋል። ዛሬ እግዚአብሔር ለእያንዳንዳችን የሚጠይቀን ጥያቄ ለእኛስ ማን ነው? ብዙዎች ጌታችን ኢየሱስ ክርስቶስን ቀደም ብዬ እንደተናገርኩት የሃይማኖት መሪ ነው ይሉታል፣ ነብይ ነው ይሉታል። እሱ በእስራኤል ዘመን በዚያን ዘመን የነበረ ደቀ መዛሙርት የነበሩት የሚከተሉት የነበሩት ከሰዎች መካከል የነበረ የማርያም ልጅ ነበረ ይሉታል። ሰው ነበር፣ አናጢ ነበር ይሉታል። ጥያቄው ግን ጌታችን ኢየሱስ ክርስቶስ በግል ከቤተሰቦቻችን በወረስነው አይደለም፣ ከሰማነው ካደመጥነው አይደለም፣ በግል እኛ ከተለማመድነው ጌታችን ኢየሱስ ክርስቶስ ለእኛ ማን ነው? ዛሬ እግዚአብሔር ይህንን ይጠይቀናል። ጌታ ጳውሎስ እንዲሁ ያውቀው መስሎት እንዲሁ በቅንነትና ለእግዚአብሔር ቤት በነበረው ቅናት ሲመላለስ እንደነበረ ሁላችንም እናውቃለን። ነገር ግን እግዚአብሔር ዓይኖቹን እንደከፈተለት በዚያ በደማስቆ መንገድ ተገናኝቶ ከዓይኖቹ ላይ ቅርፊትን እንዳነሳለት፣ ዛሬ ምናልባት በሃይማኖት ካባ ውስጥ ሆነን ክርስቶስ ኢየሱስን አውቀነው እንደሆነ፣ ከዚህ በኋላ ግን በእግዚአብሔር ልጅነቱ፣ በአዳኝነቱ፣ ቤተ ክርስቲያን የምትመሰረተው እውነተኛ በሆነ በእግዚአብሔር ልጅ ላይ ባለን እምነት ነው። ለዛ ነው የእግዚአብሔር ቃል ቅድም ያነበብኩት፣ መጀመሪያ ላይ ያነበብኩት፣ ጴጥሮስ ሆይ ይህንን ስጋና ደም አልገለጠልህም፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ምክንያቱም ይሄ አለት አለት እያለ ያለው ይህንን እውነት ነው። መጽሐፍ ቅዱሳችን እንደሚነግረን በሐዋርያት እምነት ላይ እንደተመሰረትን ይነግረናል። ስለዚህ ይሄ እምነት ነው፣ ይሄ እውነት ነው ትክክለኛ የሆነ የመንፈሳዊ እውነት፣ ትክክለኛ የሆነ የእግዚአብሔር ማንነት እንድንረዳ የሚያደርገን እሱ ክርስቶስ ኢየሱስ የእግዚአብሔር ልጅ መሆኑን ስንረዳ፣ እሱ ክርስቶስ ኢየሱስ እግዚአብሔር ሁሉን ቻይ አምላክና ፈጣሪ እውነተኛ አምላክ መሆኑን እንድንረዳ እግዚአብሔር ይፈልጋል። እግዚአብሔር ይርዳን። እንጸልይ። እውነተኛ አምላክ ብቻ የሆንክ እግዚአብሔር አባትና አምላካችን እጅግ አድርገን እናመሰግንሃለን። አንተ ከሃይማኖት መሪዎች መካከል የሆንክ የሃይማኖት መሪ አይደለህም። አንተ የነገስታት ንጉሥ፣ የጌቶች ጌታ፣ የሁሉ ፈጣሪና ገዢ የሆንክ እግዚአብሔር፣ ዛሬም ደግሞ በቃል አማካኝነት ይህንን እንድናስታውስ፣ እንድናስብ በልባችን ድፍረትና እምነትን ስለጨመርክልን እጅግ አድርገን እናመሰግንሃለን። ጸሎታችንን ስለሰማህ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is